ተወጋን።
የዚያን ዕለት በጭንቅላቱ ላይ ተምዘግዝጎ የሄደው ዘንዶ የዋጠው መሆን አለበት አሉና ጭንቅላታቸውን ይዘው ቀሩ። ወይ ነዶ! ስለ ጎንቻ ሕይወት ሳይሆን ጎንቻን ከነብራቸው የዋጠውን ዘንዶ ፍለጋ ይሯሯጡ ጀመር። የዓመቱ መጨረሻ ስለሆነ ትምህርት ቤቷ የወላጆች ቀን በዓሏን በማክበር ላይ ትገኛለች። ዘይኑ እንደተለመደው በደረጃ ከክፍሏ አንደኛ ወጥታ ወደ ስድስተኛ ክፍል ተዛውራለች። ለ5 ዓመታት ከጓደኞቿ ጋር የቦረቀችበትን ትምህርት ቤት የመሰነባበቻዋ ዕለት ነበር። ሽልማቷን ብትቀበልም አይኖቿ እንባ መቋጠራቸውን አልተውም። እናቷም ረዳቻት፣ አብራት አለቀሰች። የጎበዝ ልጅ እናት መሆን እንዴት ደስ ይላል! ግራ ቀኟ ለተቀመጡት ወላጆች የእሷ ልጅ መሆኗን በኩራት ገለጸችላቸው። ጎሽ የተባረከች ልጅ እንጀራ ይውጣላት፣ ሴት ልጅ እንደዚህ ስትሆን መታደል ነው በማለት አደነቁላት። የሽልማት ስነ ስርዓቱ ከመስተንግዶ ጋር መሳ ለመሳ ሲጓዝ ቆየ። ዘይኑ የትምህርት ቤት ሰርተፍኬቷን አወጣች። መጪው መስከረም ነው። የመስከረም ወር ሳሩ ቅጠሉ ለምልሞ የሚታይበት አዲሱ ዓመት አዲስ ተስፋን ይዞ የሚመጣበት የዘመን መለወጫም በመሆኑ ወዳጅ ዘመዱ እንኳን ለአዲሱ ዓመት አደረሳችሁ የሚባባልበት ተወዳጅ ወር ናት። መስከረም በአበባየሆሽ የሕፃናት ጣፋጭ ጣዕመ ዜማ የምታሸበርቅ ወር፣ እንቁጣጣሽ እንኳን ደህና መጣሽ በአበቦች መሃል አሸብርቀሽ እየተባለች የምትወደስ የአዲሱ ዓመት መክፈቻ በር። ዘይኑም ከሰፈሯ ልጆች ጋር በአዲስ ልብስ አምራና ተውባ አበባየሽ ሆይን ትጫወታለች። ባልንጀሮቼ ቆሙ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ ከደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች እንጀራ እናቴ። በአንድ አውራጅ እየተቀባበሉ የሚፈነድቁባት የመስከረም ወር መጣች። ዘይኑ ይችን በናፍቆት የምትጠብቃት የአበባየሆሽ በዓልን ሳታከብር ወደ ወንድሟ እንድትሄድ እናቷ ስለወሰነች የትምህርት ቤት ጣጣዋን ሁሉ ጨርሳ የአዲስ አበባ ተጓዥ መንገደኛ ሆነች። የምትነሳበት ቀን ተቆርጦ ወንድሟ እንዲጠብቃት ተነገረው። በዚሁ መሰረት አቶ አለሙ ይዘዋት ሊሄዱ ተነሱ። በዚህ ጊዜ እናትና ልጅ አንገት ለአንገት ተቃቅፈው ተላቀሱ። ልጆቿን ወደ አዲስ አበባ ሸኝታ የጨረሰችው እናት ብቻዋን ልትቀር እጅግ የምታፈቅራት ሴት ልጇን መሸኘት ግዴታዋ ሆነ።
በሄድሽበት ሁሉ እንደ ማር እንደ ወተት ጣፍጪ። አንድ ቀን እንኳን እንደ ትንሽ ልጅ ተሳስታ ሰው ሳታስቀይም ሁሉን እሺ እንዳለች፣ ለሁሉ እንደታዘዘች።
ሊሸኟት የመጡት በሙሉ አድናቆታቸውን እየገለጹ እሷንም እንደ ወንድሟ መረቋት። እናት ከዓይኖቿ ያለማቋረጥ የሚፈስ እንባዋን በነጠላዋ ጫፍ ቶሎ ቶሎ እያበሰች ልትሸኛቸው አብራ ተነሳች። አውቶቡሱ ረጅም ጥሩምባውን አሰማ። ቱም ቱም ፓም ፓም ረም ረም አለና በጢስ ማውጫው በኩል ጥቁር ጥጥ የመሰለ ወፍራም ጢስ ትጉልል አድርጎ አስወጣ። ያንን የመኪናውን አሸባሪ ተዘጋጁ ተዘጋጁ የሚለውን ድምፅ ስትሰማ እንደ አዲስ ልቧ ሽብር ሽብር አለባት። አንጀቷ ተላወሰ። ጣፋጯ ትንሿ ዘይኑ ልትሄድ ነው። በሉ እንግዲህ ጋሽ አለሙ፣ እሱ ፈጣሪ ይከተላችሁ፣ በደህና ግቡ። ልጇን እቅፍ አድርጋ ለመጨረሻ ጊዜ ስማ ተሰናበተቻቸው። አቶ አለሙ ቶሎ ብለው ዘይኑን እጇን ያዙና ወደ መኪናው ገቡ። ዘይኑም እንባዋን እያፈሰሰች በመስታወቱ ፊቷን ብቅ አደረገችና እናቷን አይን አይኗን አየቻት። ከዚያም ትንሿን እጇን አውለበለበችላት።
ቻው ቻው፣ bye bye ማምዬ።
መኪናው ተንቀሳቀሰ። እናቱ ወገቧ እየተንቀጠቀጠ እግሯ እየተበረከረከ ስለተቸገረች በቆመችበት ቦታ ላይ ቁጢጥ አለች።
ምነው አመመሽ እንዴ?
መልስ አልሰጠቻቸውም። መናገር አቃታት።
በይ በርቺ እናቴ፣ በይ በርቺ። ከእንግዲህ አንቺም ወደዚያ ወደ እነሱ መጣለልሽ አይቀርም። እስከዚያው ግን ድረስ እንደው ብቸኝነቱን ጠንከር ብለሽ መቋቋም አለብሽ።
አውቶቡሱ እየተምዘገዘገ ጉዞውን ወደፊት ቀጠለ። ዳገት ቁልቁለቱን፣ ጋራ ሸንተረሩን፣ ጫካና ሜዳውን እያቆራረጠ ወደፊት ተወነጨፈ። የባሌ ደን መቼም ለጉድ ነው። ዘይኑ የደኑን ውበት እያደነቀች አሻግራ የምታያቸው ዛፎች ሁሉ እየተነሱ የሚፈርጡ እየመሰላት እየተገረመች ሰብስቤ ዋሻ ደረሱ። ሰብስቤ ዋሻን ቁልቁል ስትመለከተው ፍርሃት ፍርሃት አላት። እዚያ ግድም ሰማይ ተገምሶ የወደቀ ይመስላል። ከላይ ወደ ታች የሆነ ነገር ቢወረወር መሬት ለመድረስ ሳምንት የሚፈጅበት ይመስላል። መኪናው ወደፊት ነጎደ።
Mucayyoo barakate ija bandaa sin laalin የተባረክሽ ልጅ ክፉ ዓይን አይሽ
እያሉ የሚመርቋት የሚወዷት ጎረቤቶቿ ትዝታ ከእናቷ ትዝታ ጋር በዓይኖቿ ላይ እየተንቀዋለለ የተራራውንና የሜዳውን ግልቢያ አሻግራ ስትመለከት እየተደነቀች ወደ አዲስ አበባ ወደ ወንድም ጋሻዋ ከነፈች። መኪናው በየመንገዱ ላይ የቆመ ሸንኮራ አገዳ፣ ብርቱካን፣ ሙዝ፣ ፓፓያ ለመሸጥ የሚሮጡ ልጆችን እያስተናገደ ተሳፋሪው በመስታወቱ አንገቱን ብቅ እያደረገ እየገዛ እየተቋደሰ ጉዞውን ቀጠለ።
ይችን ጣፋጭ ብርቱካን፣ መንደሪን፣ ሙዝ አለ ሙዝ አለ ሙዝ፣ ሸንኮራ ጣፋጭ ሸንኮራ አገዳ።
ሁሉም የሚሸጡትን እየወደሱ ከጣዕሙ የበለጠ በቃላት እያጣፈጡ ለመሸጥ ይሯሯጧሉ። መኪናው በዚህ ሁኔታ ሲጓዝ ውሎ ሻሸመኔ ከተማ ደረሰ። አቶ አለሙ ዘይኑን ይዘው ምሳ ለመብላት ወደ ኢየሩሳሌም ሆቴል ገቡ። ሆቴሉ በተስተናጋጅ እንግዶች ተጣቧል። አስተናጋጆቹም ወዲያና ወዲህ ይሯሯጣሉ።
ሄይ ምን ነው ቶሎ በል እንጂ ለአዳር አልመጣንም እኮ። ምን ነው እባክህ ገና እያረዳችሁ ነው እንዴ? የበሰለ ወጥ ጨልፎ ለማምጣት እስከዚህ ድረስ? ከኛ በኋላ የገባው ስንቱን ተሸኘ። በእናታችሁ ስማ ወንድም፣ መኪና ጥሎን ይሄዳል እኮ። ያንተን ሩጫ ለማየት አልመጣንም።
ከሁሉም የሚሰነዘረውን ወቀሳ የሚሰማው አስተናጋጅ እሺ ጌቴ ይደርሳል፣ አሁኑኑ አመጣለሁ ለዘገየበት ይቅርታ ጠይቆ ይከንፋል። ደግሞ ይሮጣል። እሺ እሺ ማለቱ ተመጋቢውን ከንዴቱ ትንሽ መለስ ያደርገዋል። የተባረከ አስተናጋጅ በመሆኑ እንጂ እንደ ሌሎቹ ቢሆን ኖሮ ያንን ሁሉ ወቀሳና ዘለፋ በትዕግስት አያሳልፈውም ነበር። ደንበኛ ላበሳጩበት ደሞዝ የሚከፈላቸው የሚመስላቸውን ቤቱ ይቁጠራቸው። ለስድብ የሚጋበዙም ሞልተዋል። ይሄኛው ግን ፍጹም የተለየ ነው። ዘይኑ የአቶ አለሙን ጉልበት ተደግፋ የተመጋቢዎቹን ሁኔታ፣ የአስተናጋጆቹን ሩጫ ስትመለከት ደስ አላት። አይታው የማታውቀው ድራማ ነበር። ዘይኑና አቶ አለሙ ተራቸው ደርሶ አስተናጋጁ ያመጣላቸውን ምግብ ከበሉና ለስላሳቸውን ጠጥተው ጥቂት እረፍት ከወሰዱ በኋላ መኪናው ለመንቀሳቀስ ጥሩምባውን አሰማ። በጊዜ የተጠናቀቀው በፍጥነት ብድግ እያለ ሲወጣ፣ የዘገየው ደግሞ ሁለቴና ሶስቴ የመላለስበት የነበረውን በአንድ ጉርሻ እያጠቃለለ በፍጥነት ተነሳ። ከዚያም ጉዞ ቀጥሎ ሞጆ ከተማ ደረሱ።
እንግዲህ አዲስ አበባ ልንገባ ደርሰናል። ወንድም ጋሼ ልታገኙ ትንሽ ነው የቀረሽ፣ ደስ ይበልሽ
አሏት። ዘይኑ ፊቷ ፈካ።
ከአዲስ አበባና ከዚህ የቱ ያምራል?
ስትል ጠየቀቻቸው።
ምንና ምን፣ አዲስ አበባ ሞጆን 20ና 30 ጊዜ ትበልጣታለች። በቃ የአዲስ አበባ ልጅ መሆንሽ ነው
አሏት። ዘይኑ ተደሰተች። እሷ ሞጆን በጣም ነበር ያደነቀቻት። በውበትም ሆነ በስፋት ሞጆን የምትበልጣት አዲስ አበባ ደግሞ በጣም ውብ መሆኗን ከወዲሁ ገመተች። ጓደኞቿም የሚያደንቁት የእውነት መሆኑን አረጋገጠች። አውቶቡሱ አዲስ አበባ የገባው ወደ ማምሻው ላይ ነበር። መርካቶ አውቶቡስ ተራ ሲደርሱ ዘይኑ ፈዛ ቀረች። ቀይ፣ አረንጓዴ፣ ቢጫ መብራት፣ ሁሉም ነገር ብርቅ ሆነባት። ወደደችው። ሽማግሌው በቀኝ እጃቸው ዘይኑን፣ በግራ እጃቸው ደግሞ እናቱ ለጌትነት የፈተፈተችለትን አገልግል ይዘው ከአውቶቡሱ አናት ላይ በታኒካዎች ያስጫኑትን ቅቤ አስወረዱ። መልኩ ጠቆር ያለ ቁመተ ረጅም ተሸካሚ ታክሲ መያዣቸው ድረስ ወሰደላቸው። ሽማግሌው 2 ብር ከኪሳቸው ወጡና እጃቸውን ዘረጉለት። አልተደሰተም። ኳስ ኳስ የሚያካክሉ አይኖቹን አጉረጠረጠባቸው። የሰጡት ገንዘብ ለሰጠው አገልግሎት የሚያንስ አልነበረም።
አራዳ መሆን ነው ፋራ።
እኒያን ትልቅ ሰውዬ ትንሽ ሊያደርጋቸው ሞከረ። ሽማግሌው የለመዱት የዱርዬዎች ጸባይ ስለሆነ ብዙም አልተደናገጡም።
ትይዝ እንደሆነ ያዝ ወንድሜ።
ተቆጡ።
የማን ነው ገፍላ? አያ እዚህ ያለ መሰለህ እንዴ?
ሲል አንባረቀ። ሽማግሌው አሁንም ቀዝቀዝ ብለው 50 ሳንቲም ጨመሩለት። የሁለቱን ንትርክ መስማት የሰለቸው ባለ ታክሲ ጥሏቸው ሊሄድ ሞተሩን አስነሳ። ዘይኑ በጣም ፈርታ ነበር። በዚያ ጠርብ ሰውነቱ ሽማግሌው ላይ የሚወድቅባቸው መስሏት በጭንቀት አንዴ እሱን አንዴ እሳቸውን ተራ በተራ እያየች ተቁለጨለጨች።
በ5 ብር የማይሰራውን ስራ አሰርተህ ይህን ትከፍላለህ? ግድ የለም በሌላ ጊዜ የማላገኝ እንዳይመስልህ።
የደንቡን የብልግና ስድቡን አድርሶ ሮጠ። ጥሏቸው ሲሮጥ ዘይኑ ከጭንቀቷ ተገላገለች። አቶ አለሙ ቅቤውን ደንበኛቸው ዘንድ አስቀምጠው ከጌትነት ጋር ወደ ተቀጣጠሩበት ወደ ፒያሳ አመሩ። ትሪያኖን ኬክ ቤት ከ2 ሰዓት በላይ ቁጭ ብድግ እያለ ሲጠባበቃቸው ነው የዋለው። ጥግ ይዞ ቁጭ ብሎ በጉጉት በርበሩን ሲመለከት አቶ አለሙ በርቀት አዩትና እየሳቁ ወደሱ መጡ።
ጌትነት ዘይኑን እቅፍ አድርጎ እንደ ሎሚ መጠጣት። የእናቱን ናፍቆት ጭምር በሷ ላይ ጨረሰው። ከዚያም ሰፊ ግብዣ ሲያደርግላቸው ውሎ እየተጨዋወቱ ካመሹ በኋላ አቶ አለሙ አልጋ ወደ ያዙበት ሆቴል ለመሄድ ወደ መርካቶ ሲመለሱ እሱ ደግሞ እህቱን ይዞ አዲስ ወደ ተከራየው ቤት ወደ ላምበረት ከነፉ። 2 ዓመታት እንደዋዛ አለፉ። በእነዚያ 2 ዓመታት ውስጥ የአማረችና የጌትነት የግንኙነት ደረጃ በውል አልታወቀም። አማረች በሁለተኛው ዓመት መጀመሪያ ላይ የእናቷን ቡናማ ቀለም ያላት ዳትሰን መኪና ይዛ መምጣት ጀመረች። ይህ ሁኔታ ደግሞ በመካከላቸው ያለውን ልዩነት ይበልጥ አጎላበትና ድህነቱ ተጽዕኖ ያሳድርበት ጀመር። በልቡ የተሰማውን ስሜት በአንደበቱ ለመግለጽ ከአቅም በላይ መንጠራራት ስለመሰለው ፈራት። የግንኙነት ደረጃቸው እስከምን ድረስ እንደሆነ እሷ እንድትነግረው ፈለገ። እሷ ደግሞ ግፊቱ ከሱ እስከሚመጣ ድረስ ጠበቀችው። ሁለቱም ከሱ ይምጣ ከሷ ይምጣ ሲባባሉ ጊዜው ነጎደ። አማረች በቤት ውስጥ መነጫነጭ ጀመረች። እሷ ስትበሳጭ እናቷ አብረዋት ጭንቅ ጥብብ ይላሉ። ምን ሆነሻል ልጄ? እስቲ ሆንሽውን ንገሪኝ ይሏታል። ምክንያቱን እሷን በውል አታውቀውም። ይሄ ንጭንጯ ከጌትነት ጋር ስትገናኝ ድራሹ ይጠፋል። ደስተኛ ሆና አብረው ትቆያለች። ከሱ ስትለይ ደግሞ ያው ጸባይዋ ተመልሶ ይመጣል። ቀስ በቀስ ፍቅር እንደጀማመራት ተረዳች። ሲሸሻት በዘዴ የቀረበችው እሷ ትሁን እንጂ አፍ አውጥታ አፈቀርኩህ ብላ ለመጠየቅ ተቸገረች። ሴት ልጅ ለፍቅር ስትጠየቅ እንጂ ስትጠይቅ አልተለመደምና እንዴት አድርጋ ስሜቷ እንደምትገልጽለት ከመጨነቅ የተነሳ የሌለባትን ጸባይ ማሳየት ጀመረች። ዩኒቨርሲቲው ሊዘጋ ተቃርቧል። ጌትነትና አማረች ፈተና ጨርሰው ውጤቱን በመጠባበቅ ላይ ናቸው። ትምህርት ቤት ከተዘጋ ደግሞ በየቀኑ መገናኘት ሊቀር ነው። አልፎ አልፎ ስልክ መደዋወሉ ብቻ ብዙም ፋይዳ የለውም። በየግላቸው በናፍቆት ሲጠበሱ መክረማቸው ነው። ቢያንስ አይን ላይን እየተያዩ ረሃባቸውን ለመወጣት ሰበባቸው ትምህርት ቤት ነበረችና መዘጊያዋ ሲደርስ ሁለቱም ተጨነቁ። በተለይ አማረች ይኸው ለተወሰነ ጊዜ የመለያየቱ ነገር በይበልጥ አስጨንቋት ሙሉውን ሌሊት በሐሳብ ስትገላበጥ አነጋች። ጌትነትን ወኔ ለማላበስ ምን ማድረግ እንዳለባት እቅድ ስታወጣ ፕሮግራም ስትነድፍ አደረች።
ጌትሽ፣ ትምህርት ቤት ከመዘጋቱ በፊት በፈተና ሲጨነቅ የከረመው አእምሯችንን ትንሽ ለማዝናናት ወደ ላንጋኖ ብንሄድ ምን ይመስልሃል?
ከፊቷ ፈገግታ ባይጠፋም በልቧ እምቢ ብሎ እንዳያሳፍረኝ አምላክ ያደራህን እያለች ነበር። ያንን ካማረች የተሰነዘረ የተቀደሰ ሐሳብ ሲሰማ የጌትነት ልብ በደስታ ወከክ አለች። በተለይ የሀብታም ልጅ መሆኗን እየተረዳ ከመጣ በኋላ እንድታስጠናኝ እንጂ እኩያ ነኝ ወይ? እንዴት ያላቅምህ ትንጠራራለህ? የሳቀና የተጫወተ ሁሉ አፈቀረ ማለት አይደለም የድሃ ልጅ ብላ ቅስሜን ብትሰብሮስ የሚል ፍርሃት ሸምቅቆ ይዞት ነበር። ተንቀሽቅዦ ውርደት ከመቅመስ ይልቅ የእሷን ፍላጎት ከእሷ ከመጠበቅ ውጭ አማራጭ የለውም ብሎ ወስኖ በነበረበት ሰዓት ይህንን ሲመኘው የኖረውን ሰናይ ሐሳብ ስታቀርብለት አላንገራገርም። ደስታውን አልችለውም አማረች፣ ግን መቼ አላት።
ቅዳሜ ዕለት የዋና ልብስ እንዳትረሳ።
ቅዳሜ ከጠዋቱ 2 ሰዓት ላይ ለጋር እንዲጠብቃት ተቀጣጠሩ። ቅዳሜ ላንጋኖ ደርሰው ተዝናንተው በዕለቱ ወደ አዲስ አበባ ሊመለሱ እንደማይችሉ የታወቀ ነው። ነገሩ አዳር እንዳለበት በልቡ ገመተና ለማንኛውም ብሎ ለእህቱ ነገራት። ዘይንዬ፣ ነገ ወደ ላንጋኖ ሳልሄድ አልቀርም። ምናልባት ካደርኩ ከጎረቤት የሚያስተዳድርሽ ሰው ልፈልግ አላት።
ወንድም ጋሼ፣ ለምን አብሬ አልሄድም?
አለችው። ደንገጥ አለ። ለመጀመሪያ ጊዜ እህቱ ያቀረበችለትን ጥያቄ ላለመቀበልና ለመዋሸት ተገደደ። ዘይንዬ፣ ጉዞ ከመስሪያ ቤታችን ሰራተኞች ጋር ስለሆነ አይመችም። በሌላ ጊዜ ፕሮግራም ይዘን እንሄዳለን እሺ አለና ተለማመጣት።
እሺ ወንድም ጋሼ፣ ለእትዬ ጤና አዳም ነግራቸውና ከሎሚ ጋር አብሬ አድራለሁ።
የእድሜያቸው የጎረቤታቸውን ልጅ ማለቷ ነው። በከፍተኛ የንፋስ ሞገድ የታጀበ ውርጭ እንደ ጅራፍ እየተጋረፈ ይዘንባል። የብዙዎቹን ጃንጥላ የሚገለብጥ የሚያፏጭ ነፋስ። ከታክሲ ላይ ወርዶ እየሮጠ ሄደና ከአንድ ሕንጻ ስር ተጠለለ። ከቀጠሮ በፊት 30 ደቂቃ ቀድሟል። የቀጠሮ ሰዓት ሊደርስ 5 ደቂቃ ሲቀረው አይኖቹን አሻግሮ ወረወረና ከወዲያ ማዶ ብቅ ባለችው ቡናማ ዳትሰን መኪና ላይ አሳረፋቸው። አማረች ከቀጠሮ በፊት 5 ደቂቃ ቀደም ብላ መድረሷ ነበር። እየሮጠ ሄደ። ተገናኙ። ሞቅ ያለ ሰላምታ ተለዋወጡ።
ጎበዝ፣ ሰዓት አክባሪ።
የጋቢናውን በር እየከፈተችለት በቀጠሮ አክባሪነቱ አድናቆቷን በፈገግታ ገለጸችለት። አመሰግናለሁ። እሱም እየሳቀ ነበር።
መቼም አማረች የጨዋታ ቅመም ነች። እንኳንስ ወደ ሽርሽር ቦታ ለመዝናናት እየሄዱ ይቅርና በአስጨናቂው ጥናት ላይም ቢሆን አፍ ታስከፍታለች። በተለይ የዛሬው ጉዞ የረጅም ጊዜ ጓደኝነታቸውን ወደ ላቀ ደረጃ የሚሸጋገርበት አጋጣሚ ነውና ፍጹም ነጻነት እንዲሰማው የተቻላትን ሁሉ ለማድረግ ወስናለች። ጉዞ ተጀመረና ቀስ እያሉ እየተዝናኑ ሐዋሳ ደረሱ። አዳር በቀለ ሞላ ሆቴል ነበር። እራታቸውን በልተው ሲጨዋወቱ አመሹ። የተያዘው አልጋ ሁለት ነው። አንድ አልጋ ይበቃናል፣ ለምን ሁለት አልጋ ይከፈላል የሚል የተቀደሰ ሐሳብ ያቀረበ አልነበረም። መኝታ ክፍላቸው ጎን ለጎን ቢሆንም በመካከሉ የግንብ ግርዶሽ አለ። በይሉኝታና በፍራቻ ግርዶሽ ላይ የግንቡ ግርዶሽ ተጨምሮበት ሌሊቱን ሙሉ ተለያይተው ማደራቸው ነው። የቅርብ ሩቅ በመንፈስ እሱ ወደ እሷ እሷም ወደ እሱ እየሄዱ ቢፈላለጉም ሐሳባቸውን በግልጽ አውጥተው መነጋገር አልቻሉምና መድረሻቸውን ያላወቁ መንታ መንገድ ላይ የቆሙ መንገደኞች ሆኑ። በስሜት ረጅም ርቀት የተጓዙ ነገር ግን በይሉኝታ ልጓም ተሸብበው የተያዙ ተፈላላጊዎች። አማረች የዛሬው ግብዣዋ የሽርሽር ብቻ ሳይሆን የፍቅር ግብዣንም የሚያጠቃልል መሆኑን ከሁኔታዎች ይገነዘባል የሚል እምነት ነበራት። እሱ ደግሞ ይቺ ቆንጆ የሀብታም ቤተሰብ ልጅ በትምህርት ቤት ውስጥ በተመቻት ጊዜና ቦታ ሁሉ እየተገናኘን የማስጠናትን እንደ ውለታ ቆጥራ ያንን ውለታ ለመክፈል የጋበዘችው እንጂ የፍቅር ግብዣ ጭምር መሆኑን አላወቅምና ፈራት። እሱ እንደሚያስበው በፍቅር አስበው ካልሆነ ሊያስቀይማት ሊጣላት ነው ማለት ነው። ይህንን ደግሞ አልፈለገውም። አይኖቹ ያንን ልብ የሚያጠፋው ውበቷን በቅርበት እያስተዋሉ እንዲያደንቁ፣ ጆሮዎቹ ያንን የማይጠገብ ጨዋታዋን እንዲያደምጡ፣ አፍንጫው ያንን ጣፋጭ መዓዛዋን ያለምንም ገደብ እያጣጣመ በሐሴት ይሞላ ዘንድ የተፈቀደለት ሰው ነውና ቢያንስ ቢያንስ ሌላው ባይሳካለት እንኳ እሷነቷን ጥሬ ጓደኝነቷን ላለማጣት ራሱን ቆጠበ። ሲያያት ምራቁን የሚውጠው ወንድ ሁሉ ያልተፈቀደለትን እሱ ተፈቅዶላታል። ይሄ ሁሉነቷ ገደብ ያልተደረገበት ሰው ነውና ከራሷ እስካልመጣ ድረስ ተሽቀዳድሞ ነገር ማበላሸት ይሆናል በሚል ፍራቻ ዝምታን መርጧል። ደግሞ ማን ያውቃል ያንን እሱ ከአፉ ማውጣት የፈራውን የወድሃለው ቃል እሷ ቀድማ ተነፍሶ ይሆናል። ይህንን እያሰላሰለ ግፊቱ ከራሷ ከአማረች እስኪመጣ ድረስ አድፍጦ መጠበቁን ቀጠለ። እሷ ደግሞ ከወንድነት ወኔው ውስጥ ተጨምቃ የምትወጣ የሰራ አካላቷን በፍቅር የምታጥለቀልቀውን ክብሪት አፈቅርሻለሁ የምትለውን ቃል ተንፍሶ ከዚያ በኋላ ያንን ተወዳጅ ቃል ያፈለቁ ከንፈሮቹን በመሳም እንዴት አድርጋ ደስታዋንና ፈቃደኝነቷን እንደምትገልጽለት በሐሳቧ ታወጣና ታወርድ ነበር። እንዲያ በሐሳብ ከንፈሮቿ የሐሳብ ከንፈሮቹን የሳመችበት፣ እንዲያ በሐሳብ ጣቶቿ ሁለመናውን የዳሰሰችበት ህልም ወደ እውን ተቀይሮ ሁለቱም በደስታ ስሜት የሚቀልጡበትን ጊዜ ለማየት በእጅጉ ናፍቃለች። ከምሽቱ 3 ሰዓት ሆኗል። ለወጉ ያክል ሁለት ክፍል ተያዘ እንጂ የመኝታ ሰዓት ሲደርስ በቀጥታ እሷ ወደ ያዘችው ክፍል እንደሚመጣ ገምታ ነበር። ግምቷ ግን ሊሆንም ላይሆንም ይችላልና ያላትን ጥርጣሬ ለማስወገድ ፈለገች። በዚህም መሰረት ድፍረት የሚያገኙበትን በየልባቸው ውስጥ የሚጉላላ ስሜታቸውን በአንደበታቸው ለመግለጽ ብርታት የሚሰጣቸውን ኃይል ከምን ሊያገኙ እንደሚችሉ ስታስብ ቆየች። በኋላም ያንን ኃይል ከአልኮል ውስጥ፣ ያንን ድፍረት በመጠጥ ግለት ውስጥ አብሯት በመሟሟቅ ሂደት ውስጥ ማግኘት እንደሚቻል ገመተች።
ጌትሽ፣ ቀሪው የመኝታ ጊዜ ስለሆነ እንዳይደብረን አንድ ቢራ እንጠጣ።
በፍጹም አላደርገውም አማረች። Appetite ሽ እንዳልዘጋው እንጂ የመጠጥ ስሙንም መስማት አልፈልግም። I'm sorry አላት። ልታግባባው ሞከረች። እንደማያደርገው በመሃል አረጋገጠላት። ተስፋ ቆረጠች። እንደዚህ ከሆነ ደግሞ አጉል ነው ስትል አሰበች። ይሄ ደግሞ የበለጠ መጥፎ ሆኖ ታያት። በዚህ እነሱ በሚገኙበት ሁኔታ ላይ ያሉ ሰዎች የሚፈጽሙትን ድርጊት በድፍረት ለመወጣት ወኔ ለማግኘት እኩል መጠጣት፣ እኩል መጋል፣ እኩል መስከር አለባቸው። አንዱ እየጠጣ ሌላው ከጎን ታዛቢ ሆኖ ተቀምጦ ሊሆን አይችልም። በተለይ ጠጥታ ሞቅ ብሏት ከተለፋደደች የበለጠ ሊጠላት እንደሚችል ገምታ የመጠጡ ሐሳቧን በዚያው ገታችው። ምሽት ላይ ጥሩ ራት ከበሉ በኋላ ለስላሳቸውን እየጠጡ ዘና አሉ። ጌትነት ወኔው እየተፈታተነው ካልከፈልኩ በማለት አስቸግሮ ነበርና አቀዘቀዘችው።
ጌትሽ፣ የግብዣ ጎዶሎ የለውም። ዛሬ ሁሉ በእኔ ነው። አንተ ደግሞ በሌላ ጊዜ ሙሉ ግብዣ ትጋብዘኛለህ። ይህንን ሙግትህን አቁም
ብላ ስታስጠነቅቀው በሌላ ጊዜ የሙሉ ግብዣ ባለዕዳ መሆኑን አወቀና አርፎ ተቀመጠ። በዚህ ሁሉም ዘና ባሉበት ምቹ ጊዜ እንኳ ሐሳቡን ለመግለጥ የደፈረ ባለመገኘቱ አንዳችም ለውጥ በመካከላቸው ሳይታይ ከምሽቱ 4 ሰዓት ከሩብ ሆነ። አማረች የመጨረሻዋን ሰዓት ልትሻማ ፈለገችና በነገር ወጋ አደረገችው።
ጌትሽ፣ girlfriend አለህ?
ጥያቄው ድንገተኛ ቢሆንበትም አዝማሚያው ደስ አሰኘውና ፊቱ በእፍረት ስሜት ቀላ። እስካሁን እንኳን ምንም ነገር የለም። አንገቱን ሰበር እያደረገ።
አይመስለኝም። ሁኔታን ስመለከተው አጠራጣሪ ነው። ግብዣዬን ላለመናቅ እንጂ ጥላት በመምጣትህ ሳይደብርህ አልቀረም።
አመዱ ቡን አለ። የምን መደበር አማረች? ደስተኛ አይደለሁም እንዴ? በፍጹም።
ተጫወታ። ምንድነው በሐሳብ ጭልጥ የምትለው የምትፈዘው?
እሱ በሐሳብ የሚናውዘው በሰመመን የሚወዘወዘው አጠገቡ ያለች የምትናፍቀው አማረችን በማሰላሰል እንጂ ጥሏት ስለመጣው ፍቅረኛው በማሰብ አልነበረም። ዳሩ ምን ያደርጋል፣ የልብ ተቀዶ አይታይ ወይንም ደግሞ አእምሮ የሚያስበውን ግንባር ጥቁር ሰሌዳ ሆኖ አያስነብብ ነገር እንዴት አድርጎ የልቡን ያሳያት? ያንን ማድረግ ባለመቻሉ እሷን ጎልቶ ስለ ሌላ ሴት የሚያስብ መስሏት በቅናት ብግን አለች። እሱ በሐሳብ ጭልጥ ብሎ የሚሄደው ልቡ እንደ እሳት የሚነደው ስለ ቆንጅየዋ አማረች እየተጨነቀ መሆኑን ሳትረዳለት ቀረችና እየተፈላለጉ ተላልፈው የሄዱ መንገደኞች ሆኑ። አማረች ይህን ችግር ለማስወገድ የተቻላትን ሁሉ እየሞከረች ቢሆንም የሚገባው አልሆነም። አዋሳ ድረስ ይዘው መምጣቷን ዘንግቶት እዚያው ትምህርት ቤት ግቢ ውስጥ ያለ ፊደል ቆጣሪ ሆነባት። እሷ ደህና ያበሰለችውን መልሶ ጥሬ እያደረገ አስቸገራት። አንቺ boyfriend አለሽ ብሎ መልሶ ይጠይቀኛል የሚል ግምት ነበራት። እንደዚያ ብሎ ቢጠይቃት ደግሞ አሳምራ ምላሹን ልትሰጠው ተዘጋጅታ እየጠበቀችው ነበር። እሱ ግን ጨዋታዋን አቆረፈደው፣ ጥሬ ያደረገው። ውሉ የጠፋበት የፍቅር ልቃቂት። ከምሽቱ 4 ሰዓት ተኩል ሊሆን የዛሬው አዳር ተስፋ እንደሌለው አወቀች። መጠጥ ካልጠጣ ድፍረት ካላገኘ ግልጽ ካልሆነ ጨዋታው ድብብቆሽ ነው። አማረች የዛሬው እንዳልተሳካ ስታውቅ በነገው ዕለት በላንጋኖ ሐይቅ ላይ አብረው ሲዋኙ የመጨረሻውን ሙከራ ለማድረግ አሰበች። ዛሬ ደፋር ጠፋና የሚፈልጉትን የጨዋታ ውሉ መጨበጥ ተሳናቸውና ከምሽቱ 5 ሰዓት ከሩብ ሲሆን ተሰነባብተው በተከራዩበት አልቤርጎ ገቡ። በተለይ girlfriend አለህ የሚለውን ንግግሯን አንጀት አንጀቱን እየበላው የእሱ ወኔ ማጣት እንጂ በእሷ በኩል ፈቃደኝነቷን እየገለጸችለት መሆኑ ተሰምቶት በራሱ እያዘነ ተሰናብቷት አልጋው ውስጥ ገባና ተጠቀለለ። ድብን ያለ እንቅልፍ ወሰደው። እኩለ ሌሊት ሲሆን የተኛበት አልቤርጎ በሩ በቀስታ ተቆረቆረ። ከዚያም ተንጓጓ። ቀጥሎ ደግሞ ጣሪያው እስከሚነቃነቅ ድረስ በኃይል ተመታ። በዚያ ሰዓት እሱ የተኛበትን የመኝታ ክፍል ከአማረች ሌላ ማንም ሊደፍረው እንደማይችል በመገመት እየተጠራጠረ አይኖቹን እያጨናበሰ ከአልጋው ላይ ወረደና በሩን ከፈተ። አልተሳሳተም። አማረች ነበረች። ከድንጋጤው የተነሳ ልቡ ትርትር ያለበት መሰለው። ያ እንደ ገብስ ነዶ በጀርባዋ ላይ የተከመረ ዞማ ጸጉሯ ተመሰቃቅሎ ብስጭትና እልህ እየተናነቋት እብድ ሆናለች። ገና በሩን ሲከፍተው በእንቅልፍ እጦት የቀሉ አይኖቹን አጉረጥርጣ አንገቱን አነቀችው።
ስማ አንተ ጨካኝ፣ የማትረባ ነገር የማይገባ፣ ማንም ብዬ ሀገር አቋርጬ የመጣውና ነው ብቻዬን ባዶ ጨለማ ቤት ውስጥ ላይ እንቅልፍን የምትለጥጠው? እንዴት የሰውን ስሜት አትረዳም? እንዴት የሰው ችግር አይገባህም? ከዚህ በላይ እንዴት አድርጌ ማፍቀሬን ልግለጽልህ? ለምን ለራስህ ብቻ የምታስብ ስግብግብ ትሆናለህ? ሙቀትና ምቾት ያለውን ቤቴን ትቼ የመጣሁት ብርድና መጋኛ እንዲመታኝ ፈልጌ ነው እንዴ? እዚህ ድረስ ሀገር አቋርጬ የመጣሁት እኮ የተቃራኒ ጾታ ተፈጥሯዊ ስሜት ያለ ወንድ ነህ ብዬ ነው። ለምን እውቀትና ችሎታን በቀለም ላይ ብቻ ይሆናል? ሰው ምን እንደሚያስብ ማወቅ አለብህ እኮ። ጥላት የመጣኸው ጓደኛህን ነገ ትሄድላታለህ። እዚህ አብረን እስካለን ድረስ ግን ለእኔም ማሰብ ለእኔም መጨነቅ ይኖርብሃል።
እንባዋን እያፈሰሰች ተወራጨችበት። አይደለም እኮ አማርችዬ፣ አይደለም እኮ። ቆይ ቆይ እስቲ እንደሱ አትሁኚ፣ አታስጨንቅኝ። የኔንም ስሚኝ፣ የኔንም ልንገርሽ እንጂ እኔ መቼ አወቅኩኝ? እኔ መቼ ገባኝ? ፍርሃት ሸምቅቆ በልቤ የምመኘውን መተንፈስ አቅቶኝ ነው እንጂ የድሃ ልጅ መሆኔ ጫና ፈጥሮብኝ እንጂ እንደምወድሽና እንደማፈቅርሽ ካወቅሽብኝ ትጠይኛለሽ ብዬ እንጂ ስለ አንቺ ሳላስብ ቀርቼ አይደለም እኮ። እወድሻለሁ አማርቺ፣ ከሚገባው በላይ 2 ዓመት ሙሉ በልቤ ውስጥ አብሰልስዬሻለሁ። የፍቅርሽ ቃጠሎ ከአንቺ የበለጠ የጎዳው እኔን ነው። አንገቱን አንገቷ ውስጥ ቀብሮ እቅፍ አደረጋትና ብዙ ወተወተ። መተቃቀፋቸው በፈጠረው ሙቀት አማረች ቀስ በቀስ እየቀዘቀዘች እየበረደች፣ ንዴቷ በሙቀቱ እየተነነ ቀስ በቀስ እየሰከነች መጣች።
ከዚያም እንደተቃቀፉ ተያይዘው ከአልጋው ላይ ወደቁ። ንዴቷ እየበረደ ሲመጣ እንባዋ የበለጠ ፈሰሰ። እነዚያ የሚያምሩ ጉንጮቿን ሊያቃጥል የሚፈሰውን ትኩስ እንባ ቶሎ ቶሎ ከፊቷ ላይ እያበሰ እንደተቃቀፉ አንዴ ወዲህ አንዴ ወዲያ በአልጋው ላይ ተንከባለሉ።